አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት እንግዲህ ያለው ቆይታ ይታወቃል። ተጫዋቹ ከአሰልጣኝ ሮበን አሞሪም ጋር ሰጣ ገባ ውስጥ ከገባ በኋላ ቡድኑን ለቀው ከሚወጡ ተጫዋቾች መካከል አንደኛው ነው። ሮበን አሞሪምም ቢሆኑ እሳቸው አሁን ላይ ሌላ ክለብ እንዲገዛ ብትፈልግ ወይ ብትጸልይ ይሻልሃል፣ ካልሆነ በእኛ ቡድን ውስጥ ምንም አይነት ቦታ ላንተ አይኖርህም የሚል ሀሳብን ከሰነዘሩ በኋላ በርካቶችም ይህንን ሀሳብ የተቀባበሉት እንደነበር ይታወቃል። ታዲያ ተጫዋቹ ወዴት ሊያመራ ይችላል በሚለው ጉዳይ እንግዲህ ናፖሊ ተጫዋቹ ፈላጊ ነበር። ነገር ግን በቅርብ የጨዋታ መርሃ ግብሮች ላይ እንግዲህ በተለይ የናፖሊ እግር ኳስ ቡድን በቡድን ስብስባቸው ውስጥ ደስተኛ መሆናቸውን ተከትሎ ለአሌሃንድሮ ጋርናቾ ደግሞ የተጠየቁት ገንዘብ ከፍተኛ መሆኑን ተከትሎ ከዝውውር ገበያው እንግዲህ almost ራሳቸውን አግልለዋል ማለት በሚቻል መልኩ ከዝውውሩ እንግዲህ ከገሸሽ እያሉ ነው የሚገኘው። ይህንን እድል ተጠቅሞ አልናስር ተጫዋቹን ለማስፈረም ይፋዊ የዝውውር ገንዘብን አቅርቦ ነበር። ያው ክርስቲያኖ ሮናልዶን idol ኡ እንዳደረገ የሚናገረው አሌሃንድሮ ጋርናቾ ከሮናልዶ ጋር በድጋሚ መገናኘት የሚችልበትን እድል አቅርቦለት ነበር የአልናስር እግር ኳስ ክለብ የበላይ ጠባቂዎች። ታዲያ ተጫዋቹ ከአልናስር የቀረበለትን የናዛውረህ ወይም የናስፈርም ጥያቄን ውድቅ ማድረጉም ነው የተዘገበው። ተጫዋቹ በተቻለ መጠን እንግዲህ በፕሪሚየር ሊጉ መቆየት ይፈልጋል። ለምሳሌ ወደ ቸልሲ ማምራትን ምርጫው ያደርጋል ተጫዋቹ። ከዛ ውጭ ግን ወደ ቸልሲ ማምራት የማይችል ከሆነ ደግሞ በአውሮፓ ውስጥ ቆይታ ማድረግ ነው እንጂ ወደ ሳውዲ አረቢያ ተጉዞ እንግዲህ ለአልናሳር ወይም ለሌላ ቡድን ፊርማውን አስቀምጦ መጫወት አይፈልግም የሚሉ ሀሳቦችም ተነስተዋል። ተጫዋቹ ግን ያው በአውሮፓ መቆየትን ምርጫው ያደረገ ተጫዋችም ሆኗል። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት በቀጣይ የውድድር ዓመት ከማንመለከታቸው ተጫዋቾች መካከል ተቀዳሚ ተጫዋች እንደሆነ ይታወቃል። በግል ከሮበን አሞሪም ጋር በገባው ሰጣ ምክንያት እንግዲህ ከቡድን ስብስቡ የተቀነሰበትም አጋጣሚ እንደነበር ይታወቃል። ሉኪታ ሉካ ሞድሪች ከሪያል ማድሪድ ጋር መለያየቱ እርግጥ እንደሆነ ይታወቃል። እንግዲህ ሉካ ሞድሪች በዓለም ክለቦች ዋንጫ በፓሪሰን ዠርመን ሽንፈትን ካስተናገዱ በኋላ ከቡድኑ ጋር እንደሚለያይ ይፋ ማድረጉ ይታወቃል። ሉካ ሞድሪች አሁን ላይ እንግዲህ ፋብሪዚዮ ሮማኖ ባረጋገጠው ዘገባ መሰረት ሉካ ሞድሪች የኤሲ ሚላን ተጫዋቹ ነው በዚህ ሳምንት እንደሚተዋወቅና እንደዚሁም ደግሞ በተሻለ መልኩ ፕሮግራም የተያዘለት ነገ ማለትም እንግዲህ በዕለተ ሰኞ የሕክምና ምርመራና ሌሎች ጉዳዮችን አጠናቆ የኤሲ ሚላን ተጫዋች እንዲሆን ሙሉ ቀጠሮችም እንደተያዙለትም ነው ዘገባዎችም እያመላከቱ የሚገኘው። ታዲያ ግን ተጫዋቹ ከዚህ በፊት እንደው ሪያል ማድሪድን ሲሰናበት አንድ የሰጣት አስተያየት ነበረች፣ በጣም ብዙሃኖች ሲቀባበሉት የነበረ። በሪያል ማድሪድ ማግኘት የምፈልጋቸውን ነገሮች በሙሉ እጅግ ባማረና በተዋበ መልኩ አግኝቻለሁ። ማሳካት የሚጠበቅብኝን ስኬቶች በሙሉ እንደዚሁ ማሳክቻለሁ። የሪያል ማድሪድ ደጋፊዎች ግን ምንጊዜም ቢሆን በልቤ ውስጥ ነው የሚኖሩት፣ በልቤ ውስጥ ትልቅ ቦታ አላቸው ሲል አስተያየት የሰጠበት ጉዳይ ይታወቃል። ለማንኛውም እንግዲህ በቀጣይ በዋነኛነት ወሳኝ የሚባለው እንግዲህ የሉካ ሞድሪች መዳረሻ ወደ ኤሲ ሚላን ቤት መሆኑን ተከትሎ በሚላን ቤትስ እንዴት ነው ተጫዋቹ በድጋሚ ራሱ ማሳየት ይችላሉ የሚለው በብዙሃኑ ዘንድ በጉጉት የሚጠበቅ ጉዳይ ሆኗል። ለማንኛውም ግን ተጫዋቹ ከሪያል ማድሪድ ጋር ተለያይቶ የኤሲ ሚላን ንብረት መሆኑ በዚህ ሳምንት ይታወቃል። በሪያል ማድሪድ ቤት ሌላም የተሰማ የሚገኝ ዜና አለ። የሮድሪጎ ጉዳይ። አርሰናል ነበር ይህንን ተጫዋች ወደ ቡድኑ አስኮብልሎ የቡድኑ አካል ለማድረግ ዋነኛ ፈላጊ የነበረው። ሮድሪጎ እንደምታውቁት እንግዲህ እጅግ በጣም ታታሪ ብሎም ፈጣን፣ ከዛም እንደገና ደግሞ teamwork ላይ በርትቶ የሚሰራ፣ በግል ራሱን ለማሳየት ምንም አይነት ጥረት የማያደርግ፣ ተአማኒነቱ እጅግ ከፍ ያለ ተጫዋች እንደሆነ ይታወቃል። ይህ ልጅና ለቡድኑ ለለበሰው ማሊያ የሚዋደቅ ተጫዋች ነው። አሁን ላይ ተጫዋቹን ለማስፈረም እንግዲህ ማንቸስተር ዩናይትድ ወደ ዝውውሩ በይፋ መግባታቸውም ተረጋግጧል። ታዲያ ማንቸስተር ዩናይትዶች እንግዲህ አሌሃንድሮ ጋርናቾን ከቡድኑ የሚሸኙና የሚያሰናብቱ ከሆነ በቀጣይ ተተኪው አድርገው እንግዲህ ሮድሪጎን ወደ ቡድን ስብስባቸው በማምጣት ለሮበን አሞሪም ተገዢ የሆኑ ተጫዋቾችን እንደዚሁም ደግሞ በቡድን ላይ የማያምፁ፣ ለቡድናቸው ለታክቲኩ ተገዢ የሆኑ ተጫዋቾችን ወደ ቡድን ስብስቡ መቀላቀል በሚችሉበት ጉዳይ በዋነኛነት አበክረው እየሰሩ ይገኛሉ የሚሉ ዘገባዎችም ተሰምተዋል። ሮድሪጎን ለማስፈረም ያው አርሰናል ተቀዳሚ ፈላጊ ክለብ እንደሆነም ይታወቃል። ተጫዋቹን እንግዲህ ለማስፈረም በሚደረጉ ሂደቶች በእርግጥ ተጫዋቹን ለማስፈረም ቸልሲም እንደዚሁም ሌሎች ባየር ሙኒክንም ጨምሮ በጣም በርካታ ቡድኖች የተጫዋቹ ፈላጊዎች ናቸው። ግን ተጫዋቹ መለስ ብላችሁ ከተመለከታችሁና መረጃዎችን ከሰማችሁ ትልልቅ የሚባሉ ቡድኖች መፈለጋቸው የሚያስገርም ነገር አይደለም። በሪያል ማድሪድ ቤት ያሳካቸው ስኬቶች፣ ያስመዘገባቸው ቁጥሮች፣ ያሉት stat ኦች ያንን በደንብ የሚያሳዩ እንደሆኑም ይታወቃልና so ከዚህ አንጻር እንግዲህ የተጫዋቹ ቆይታ ምን ሊሆን ይችላል? በሪያል ማድሪድ ቤት ሳንቲያጎ በርናቡን የሚለቅ ከሆነ ኦልድ ትራፎርድ Theatre of Dreams ወይ ሰሜን ለንደን ኤምሬትስ ስቴዲየም የትኛው ቦታ ይከትማል? በዋነኛነት የሚጠበቅ ጉዳይ ነው። እስኪ ሰሜን ለንደን ካነሳው እዛው ሰሜን ለንደን ላይ ትንሽ ልቆይና እጅግ ስለ አወዛጋቢው አጥቂ የስፖርቲንግ ሊዝበኑ የፊት መስመር ተሰላፊ ተጫዋች ቪክተር ዮኬሬሽ እና የስፖርቲንግ ፕሬዚዳንቱ ቫራንዳስ ጉዳይ ትንሽ ሀሳቦችን ልሰንዝርላችሁ። በጣም በሚያስገርም መልኩ በጣም የሁለቱ አካላቶች ውዝግብ ቀጥሏል። አሁን በነገራችን ላይ የተጫዋቹ ወኪል ሆኖ እያገለገለ የሚገኘው ሐሳን ቼንቲካ በቀጣይ አሁንም ለሚዲያዎች እኛም ደግሞ ቫራንዳስ እንደሰጠው ማብራሪያ ሁሉ እኛም ማብራሪያዎችን እንሰጣለን ብሏል። እንግዲህ የተጫዋቹ ወኪል ሀሳን እና በቀጣይ ደግሞ አሁንም የሁለቱ ክለቦች ማለትም የስፖርቲንግና የአርሰናል የሁለቱ አካላት የቪክተር ዮኬሬሽ እና የቫራንዳስ ማለት ነው ሰጣ ገባዎች አሁንም ይቀጥላሉ። ምንም ጥያቄ የለውም። የሁለቱ አካላት ውዝግብ ይቀጥላል እና አሁን ከዚህ ጋር ተያይዞ ግን ቫራንዳስ ምን አሉ የሚለውን ጉዳይ እንመልከት እስኪ። ቪክተር ዮኬሬሽ በ pre-season ወደ ቡድን ስብስቡ ተመልሶ የቡድን አካላቱን ባለመቀላቀሉና ለስፖርቲንግ ሊዝበን ጨዋታዎችን ባለማድረጉ በዝውውር ገበያው የቪክተር ትክክለኛ ዋጋ ለመክፈል ፈቃደኛ የሆነ ቡድን ካለመኖሩ አንጻር ለቀጣዮቹ 3 ዓመታት ተጫዋቹን በእኛ የቡድን ስብስብ የሚያቆይ ኮንትራት እንደመኖሩ ስታስቡት ነገሮች ለቪክተር ዮኬሬሽ ከባድ ይሆኑበታል ብሏል። በጣም ዛቻዎችን ነው የዛቱት። በነገራችን ላይ የቫራንዳስ፣ የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስን ሀሳቦች ሙሉ ለሙሉ ባቀርብላችሁ በጣም ረዥም ደቂቃዎች ይወስዳሉ እንጂ ዛቻ በሏቸው። ሙሉ ቃለ መጠየቁ ዛቻና ማስፈራሪያ ነው። ይሄ መንገድ አለ ተጫዋቹንም አይጠቅምም፣ ክለቡን ለመልቀቅ ይበልጥ አስቸጋሪ እያደረገበት ይሄዳል አሉ። ይህን ሲሉ ምን ማለታቸው ነው? ቪክተር ዮኬሬሽ በነገራችን ላይ በስፖርቲንግ ሊዝበን የስንት ጊዜ ቆይታ አለው? የ3 ዓመት ኮንትራት አለው። የ3 ዓመት ኮንትራት አለው ማለት እንግዲህ አሁን ላይ የመጀመሪያ ህጋቸው ተደርጎ የሚወሰደው በተጫዋቹ የውል ማፍረሻ ላይ 70 ሚሊዮን ተቀምጧል እና ይሄ 70 ሚሊዮን ዩሮ አርሰናል እከፍላለሁ ብሎ ቢሄድ እንኳን ስፖርቲንግ ሊዝበኖች ቫራንዳስ የሚገግሙ፣ ምናልባት በተለምዶ እንግዲህ ቃሉ ይገልጸው ከሆነ አላውቅም፣ ይህንን ነገር የሚያሳዩ ከሆነ ትልቅ ችግር ተደርጎ የሚወሰደው ምን መሰላችሁ? የተጫዋቹን የውል ማፍረሻ መጨመር ይችላሉ። እንዴት ህግ እኮ ነው፣ ተጫዋቹ 70 ሚሊዮን የሚለው እኮ ህግ ነው፣ ወረቀት ላይ ያለ ህግ ነው ከተባለ ቪክተር ዮኬሬሽ ለክለቡ ህግ ተገዥ አልሆነም። ስለዚህ ስፖርቲንግ ሊዝበን ደግሞ ለቪክተር ዮኬሬሽ ህግ ተገዥ የመሆን ግዴታ የለባቸውም። ተጫዋቹን በቡድን ስብስባቸው ውስጥ የማቆየት ሙሉ መብት ያላቸው ስፖርቲንግ ሊዝበኖች ናቸው። ነገር ግን ቪክተር ዮኬሬሽ ጫናዎቹ በርትተው በእንደዚህ አይነት መልኩ ወደ አርሰናል ማምራት ይችላል። በትክክል ማምራት ይችላል። ምክንያቱም ተጫዋቹ የሚሰጠው ግልጋሎት በቀጣይ የውድድር ዓመት እስከዛሬ እንደጠበቅነው፣ ከዚህ በፊት እንደምናውቀው አይሆንም ብለው የስፖርቲንግ አባላቶች ሊያምኑ ይችላሉ። በመሀልም እንግዲህ ከአርሰናል ይሄ ጎደለ የተባለውን 5 ሚሊዮን ለተጫዋቹ እናት ክለብ ማለት ነው ለስፖርቲንግ ሊዝበን 65 አቅርቧል። 5 ሚሊዮን ዩሮ የሚጨምር ከሆነ 70 ሚሊዮን ዩሮ ይሆናል። ከዛ በኋላ እንግዲህ ለወኪሉ የሚከፈሉ ክፍያዎችን እና add-on ኦችን መስማማት ነው የሚጠበቅባቸው። ነገር ግን ከልምምድ መቅረቱ የባሰ ቅጥንውጡን አውጥቶታል ነው የሚሉት የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንዳስ። ዮኬሬሽ አሉ ትክክለኛ ዋጋውን መክፈል የማይፈልጉ ክለቦች ካሉ በእርግጠኛነት አያገኙትም። በቀጣዮቹ 3 ዓመታት እሱ የኛ ይሆናል። ተጫዋቹ ልምምድ ስፍራ ላይ ባለመገኘቱ ዋጋ ይከፍላል ብለዋል። ቅጣት እንቀጠዋለን። ከዛ እንደገና ደግሞ ስፖርቲንግ ሊዝበንን በይፋ ይቅርታ እንዲጠይቅ እናደርገዋለን ብለዋል። ስለዚህ የስፖርቲንግ ሊዝበን እግር ኳስ ቡድን የበላይ ጠባቂዎችን ምናልባት ዝውውሩን አሁን ላይ በደንብ እያከረሩት ይገኛሉ። ውድ አድማጮች፣ የአርሰናል እግር ኳስ ክለብ ዝውውሩን ማጠናቀቅ ይችላሉ? በእርግጠኛነት ማጠናቀቅ ይችላል። በመካከሉ ያለው የ5 ሚሊዮን ዩሮ ልዩነት ነው። ያን ያክል የሚካበድ ነገር አለም። ነገር ግን የቫራንዳስን ጉዳይ ስትመለከቱት የሆነ የተማመኑት ነገር እንዳለ ማሳያ አለ። የ3 ዓመት ኮንትራት ስላለው ነው። ሌላ ምንም ነገር የለም። የ3 ዓመት ኮንትራት ማለት ተጫዋቹን በአንድም በሌላ መልኩ በልምምድ አልተገኘህም፣ በጨዋታ ላይ በሚሉ ነገሮች ከደሞዙ ይቀጡታል። ስለዚህ ተጫዋቹን ከጨዋታ ያርቁታል። ምንም ጥያቄ የለው። በጣም በዚህ አይነት በጭምት መልኩ የሚቀጥሉ ከሆነ ማለት ነው። ነገር ግን አርሰናል የዝውውር ገንዘቡን መክፈል እንዳለበት ግልጽ ነው። ይህ 5 ሚሊዮኑን ከፍሎ ተጫዋቹን ነፃ ማውጣት አለበት። ተጫዋቹ ለአርሰናል ሲል መስዋዕትነት እየከፈለ ነው። አርሰናል ደግሞ ለተጫዋቹ ሲል የሆኑ ነገሮችን መክፈል መቻል አለበት። ምናልባት የስፖርቲንግ ሊዝበን እግር ኳስ ክለብ የበላይ ጠባቂዎች በአርሰናል እግር ኳስ ክለብ ላይ እያደረጉት የሚገኘው ነገር አግባብ ያለው ነው ወይ? አይ፣ አግባብ የለውም። መጀመሪያ 60 ሚሊዮን አሉ። ከዛ እንደገና 65፣ 70 ሚሊዮን አደረሱት፣ add-on ጨመሩበት። እነዚህ ነገሮች እጅግ በጣም አሰልቺ እየሆኑ ከመጡ ሰንበትበት ብሏል። የቪክተር ዮኬሬሽ ወኪል ቀደም ሲል የነገርኳችሁ ሐሳን ቼቲንካያ በቅርቡ እንግዲህ ለሚዲያም ይፋ የምናደርገው ነገር ይኖራል። በእኛ በኩልም የፈረሙልን ህጎች አሉ። የተጫዋቹ ውል ማፍረሻ በቀጣይ የውድድር ዓመት ክለቡን ለቆ መውጣት የሚፈልግ ከሆነ ይህንን ያክል ገንዘብ ነው ብሎ የፈረሙልን ወረቀት ሰነዱ በሙሉ እጃችን ላይ አለ ብሏል የተጫዋቹ ወኪል እና በቅርብ እንግዲህ ይፋ አደርገዋለሁ ብሏል። ከዛ በኋላ እንግዲህ በሰፊው የሚወራበትና የሚንሸራሸር ሀሳብ ይሆናል ይህ ጉዳይ። ሌላው እንግዲህ ከዚሁ ከቪክተር ዮኬሬሽ ጋር በተገናኘ ፋብሪዚዮ የሚያጋራው መረጃ ምንድን ነው? አርሰናል አሁንም የዮኬሬሽን ዝውውር ለማጠናቀቅ ስራዎችን እየሰራ ነው። ተጫዋቹም ቢሆን አርሰናልን ለመቀላቀል እያደረገ በሚገኘው ውሳኔ ቆራጥነትን ማሳየቱ ለአርሰናል እግር ኳስ ክለብ ደጋፊዎች ይሄ ደምን የሚያሞቅ ሆኖላቸው ይላል። እውነት ለመናገር የአርሰናል ደጋፊዎች ይህንን ዜና ሲሰሙት ተጫዋቹ ምን አይነት ለክለባችን ፍቅር ቢኖረው ነው ብለው ማሰባቸው የሚቀር ጉዳይ አይደለም። እሺ፣ ወደ ሌሎች ጉዳዮቻችን እናምራ። ለማንኛውም እዚህ ላይ ሰፊ ደቂቃዎችን ወሰድን። ማንቸስተር ዩናይትድ አዲስ ግብ ጠባቂ ለማስፈረም እንግዲህ ወደ ዝውውር ገበያው ወጣ ብሏል። አንድሬ ኦናና almost በጡንቻ ጉዳት ምክንያት ከ2 እስከ 3 ወራት አካባቢ ከሜዳ ሊርቅ የሚችልበት አጋጣሚ አለ። በጣም በትንሹ ወደ ሜዳ ተመለሰ ከተባለ በ6 ሳምንታት ውስጥ ወደ ሜዳ ሊመለስ የሚችልበት አጋጣሚ አለ እና ክለቡ ማንቸስተር ዩናይትድ ለ pre-season ወደ አሜሪካ በሚያመራበት ጊዜ በቡድን ስብስብ ውስጥ እንግዲህ ሊካተት ይችላል የሚሉ አንዳንድ ጭምጭምታዎች ቢሰሙም እንኳን የክለቡ የበላይ ጠባቂዎች ግን የአንድሬ ኦናና ጉዳት ተከትሎ ማንቸስተሮች ግብ ጠባቂ ለማስፈረም አበክረው እየሰሩ ይገኛሉ። የቦታፎጎ ግብ ጠባቂ እንግዲህ ጆን ደግሞ የመጀመሪያ የማንቸስተር ዩናይትድ ይፋዊ የዝውውር ኢላማ የተደረገ ግብ ጠባቂ ነው። ግብ ጠባቂው በማንቸስተር ዩናይትድ ቤት እንግዲህ ምናልባት የአንድሬ ኦናና ተጠባባቂ ከመሆንም ባለፈ ለቋሚነት እንግዲህ ይፋለማል ተብሎም እምነት የተጣለበት አይነት ግብ ጠባቂ ነው። ይህንን ግብ ጠባቂ እንግዲህ ወደ ቡድን ስብስባቸው የዩናይትድ ሰዎች ለመቀላቀል ረዥም የሚባሉ ርቀቶችንም ይጓዛሉ ተብሎም እየተጠበቀ ይገኛል። ለማንኛውም በቀጣይ ጊዜያቶች እንግዲህ የማንቸስተር ዩናይትድ እግር ኳስ ቡድን በዋነኛነት የትኛውን ግብ ጠባቂ ያስፈርማል ወይስ እንደገና አንድሬ ኦናና እስኪያገግም ይጠብቃሉ የሚለው ጉዳይ ይጠበቃል። ነገር ግን ለዩናይትድ በእንቅርት ላይ ጆሮ ደግፍ ነው ያደረገባቸው። እንዴት ከተባለ ማንቸስተር ዩናይትድ አሁን ላይ ተጫዋቾችን ለመሸጥ እየተቸገሩ በሚገኙበት በዚህ ሰዓት ግብ ጠባቂ ማስፈረም ለክለቡ ዋነኛ ተቀዳሚ አንገብጋቢ የሚባል ጉዳይ አይደለም። እውነት ለመናገር አንድሬ ኦናና ጥሩ ግብ ጠባቂ አይደለም፣ እውነት ነው። ግን ደግሞ በማንቸስተር ዩናይትድ ቤት ቅድሚያ የሚሰጧቸው እጅግ በጣም ብዙ ነገሮች አሉ። እነዚህ ቅድሚያ የሚሰጧቸው ነገሮች ምንድን ናቸው? ለምሳሌ central forward፣ በግራና በቀኝ የሚጫወቱ የግራና የቀኝ አጥቂዎች፣ እነዚህ ቦታዎች ላይ ተጫዋቾችን ማስፈረም መቻል አለባቸው እና ምናልባትም አሁን ላይ እንግዲህ የዩናይትድ ሰዎች በዝውውር ገበያው ላይ የማይፈልጓቸው ነገሮች እንዲፈጠሩ እያደረገ ነው የሚገኘው። ይህም ዋነኛው እንግዲህ ጉዳት ነው፣ የአንድሬ ኦናና ጉዳት። በግብ ጠባቂ ቦታ ላይ እንግዲህ የተጋነኑ ገንዘቦችን መክፈልም አይፈልግም። በዚህም እንግዲህ ማንቸስተር ዩናይትድ ወደ 5.9 ሚሊዮን ፓውንድ አካባቢ የተለጠፈበትን የ29 ዓመቱን እንግዲህ የቦታፎጎ ግብ ጠባቂ በዋነኛ የዝውውር ኢላማቸው ውስጥ አስገብተውታል። ጎል ብራዚል ይህንን ዘገባ እንግዲህ ሲያጋራ ምንድን ነው ያለው? በዋነኛነት ጆን ቪክተር ማንቸስተር ዩናይትድ መቀላቀል ይፈልጋል ግብ ጠባቂው። እንደዚሁም ቦታፎጎ ደግሞ የተጫዋቹን ጉዳይ በተመለከተ በአጽንኦት ተመልክተው የእሱን ምትክ እያሳደዱና እየፈለጉ ይገኛሉ የሚል መረጃንም እንደዚሁም ያጋራበት ጉዳይ አለ። ለማንኛውም ይህም እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ እየተሰሙ የሚገኙ አበይት ጉዳዮች ናቸው። ሌላኛው መረጃችን የሬሲ ጀምስ አስተያየት ነው። እንግዲህ ዛሬ በዓለም ክለቦች ዋንጫ የፍጻሜ ጨዋታ ይከናወናል እና በዓለም ክለቦች ዋንጫ ለፓሪሰን ጀርመን እጅግ በጣም ትልቅ ክብር አለኝ። እንደዚሁም ደግሞ እነሱ ጥሩ የሚባል እንቅስቃሴን እያሳዩ ነው። ነገር ግን እኛ በጨዋታ ላይ ስንገባ 50-50 የማሸነፍ እድሎችን ይዘን ነው። ፔዢ ከዓለም ምርጥ ምርጥ ከሚባሉ ቡድኖች መካከል አንደኛው ነው። ነገር ግን ሁሉም ለፔዢ አድናቆት እየዘመረ ነው። እኛ ደግሞ ማን እንደሆንንና በደንብ ተዘጋጅተን ራሳችንን ማሳየት እንችላለን የሚል አስተያየቱንም ሰጥቷል። በርካታ ሰዎች እንግዲህ በእኛ ብቃት ይገረማሉ፣ በእኛ ቡድን በምናሳየው ነገር ይገረማሉ የሚል አስተያየቱንም እንደዚሁም የሰጠበት ጉዳይ ብዙዎችም እንደዚሁ እየተቀባበሉት የሚገኝ ዋነኛ ጉዳይ ነው። ሬሲ ጄምስ የቸልሲ እግር ኳስ ቡድን እንግዲህ የተከላካይ መስመር ተሰላፊ ተጫዋች አርሰናል የኢታን ንዋኔሪን ኮንትራት ለማራዘም እንግዲህ ከአሁንም ጥሩ የሚባሉ ንግግሮችን እያደረገ ነው። ለስምምነት መቃረቡንም እንደዚሁም ዘገቦችም እያመላከቱ ነው። ቸልሲ ተጫዋቹን ለማስኮብለል እንግዲህ ፈላጊ ከነበሩ ቡድኖች መካከል ተቀዳሚ ቡድን እንደሆነም ይታወቃል። ነገር ግን የምዕራብ ለንደኑ ክለብ ቸልሲን ፍላጎት ለመግታት አርሰናል በተቻለ ፍጥነት የኢታን ንዋኔሪን ኮንትራት አራዝመው በቡድን ስብስባቸው ውስጥ እንግዲህ ተጫዋቹን ማቆየት ሳይታለም የተፈታ ጉዳይ አድርገውታል የሚሉ ዘገባዎችም ተሰምተዋል። ኢታን ንዋኔሪ ባለፈው የውድድር ዓመት እንግዲህ የቡካዮ ሳካን ጉዳት ተከትሎ በሳካ ቦታ እጅግ አስደናቂ የሚባል ብቃትን ማሳየት እንደቻለም ይታወቃል። ተጫዋቹ በአርሰናል ቤት እንግዲህ ለመቆየትም ስምምነት ላይ የሚደርስበት እድል እጅግ ሰፊ ነው ተብሏል። ማርካ የባርሴሎና እግር ኳስ ክለብ የክረምት የዝውውር መስኮት ኢላማዎችን በተመለከተ አስተያየቱን አጋርቷል። እንግዲህ ዘገባዎችንም ሰርቷል ማርካዎች ማለት ነው። ባርሳ የማርከስ ራሽፎርድ እና የሉዊስ ዲያዝን ስምምነቶች ላይ አሁንም ቢሆን እየሰሩ ነው፣ ነገር ግን ያን ያክል የሚጣደፉበት ጉዳይ የለም ይላል በዘገባው። እና የማርከስ ራሽፎርድ ስምምነት ቀላል ነው ተብሎም ያስቡታል። ምክንያቱም ከማንቸስተር ዩናይትድ የሚለቅበት እድል ሰፊ ነው። በማሊያው ቁጥሩ እንግዲህ ተቀምቷል። ከዛ ማለፍ ሲል ከሮበን አሞሪም እንግዲህ ለሱ የሚሆን ቦታ እንደሌለ ይታመናልና ቢያንስ ቢያንስ ተጫዋቹን ባርሴሎና በውሰት ውልም እንደሚያገኙት፣ የመግዛት አንቀጽም ባካተተ የውሰት ውል ተጫዋቹን እንደሚያስፈርሙትም እምነት አሳድረዋል የሚሉ ዘገባዎችም ተሰምተዋል። እንግዲህ ማርከስ ራሽፎርድ ከማንቸስተር ዩናይትድ የሚለቅ ከሆነ የዩናይትድ ሰዎች ከተጫዋቹ ዝውውር እንደ ዲያሮ ስፖርት ዘገባ እንግዲህ 48 ሚሊዮን አካባቢ የዝውውር ገንዘብን ይፈልጋሉ ከተጫዋቹ ማን ማንቸስተር ዩናይትድ። ይህንን ገንዘብ ባርሴሎና መክፈል ይችላሉ ወይ? በዋነኛነት የሚጠበቅ ጉዳይ ነው። ምክንያቱም ሉዊስ ዲያዝን ይፈልጉታል። ሉዊስ ዲያዝን ለማስፈረም ደግሞ ባየር ሙኒክ ለሊቨርፑል 44 ሚሊዮን አቅርቦ ሊቨርፑላውያን ውድቅ አድርገውታል ያንን ገንዘብ። ስለዚህ የተሻሻለ የሚባል ሊቨርፑል እስከ 70 ሚሊዮን ነው ለዲያዝ የሚፈልገው። ማንቸስተር ዩናይትድ ደግሞ 48 ሚሊዮን ነው ለማርከስ ራሽፎርድ የሚፈልጉት። በማንቸስተር ዩናይትድ እና በባርሴሎና መካከል ስምምነት ላይ ለመድረስ ያን ያክል አስቸጋሪ የሚባሉ ነገሮችም የሉም። ሌላው አርሰናል እንግዲህ ከስምምነት ላይ መድረሱም ተገልጿል። አርሰናል እንግዲህ ከክርስቲያን ሙስኬራ ለማስፈረም በሚደረግ እንቅስቃሴ ከስምምነት ላይ መድረሱም ተገልጿል። ይህም እንግዲህ የተከላካይ መስመር ተሰላፊ ተጫዋች ከዚህ በፊት በተደጋጋሚ ጊዜ እንዳነሳነው በጣም በሚያስደንቅ እንቅስቃሴ በቫሌንሺያ ቤት ግልጋሎትን ሲሰጥ እንደነበር ይታወቃል። ተጫዋቹ በአርሰናል ቤት ደግሞ ለጋብሪኤል ማጋሌሽ እና ለዊሊያም ሳሊባ ዋነኛ ተጠባባቂ ተጫዋች ተደርጎ ወደ ኤምሬትስ ለመድረስ እንግዲህ ስምምነት ላይ ደርሷል። ክርስቲያን ሙስኬራ ተጫዋቹ በቀጣይ ምናልባት በቅርብ ሳምንታት ውስጥ እንግዲህ የፊርማ ስነ ስርዓቱን ለማድረግ ወደ ሀገረ ኢንግላንድ ያመራና የፊርማ ስነ ስርዓቱን የሚያከናውን ይሆናል። የምዕራብ ለንደኑ ክለብ ቸልሲ የፓሪሰን ጀርመኑን ግብ ጠባቂ ጣሊያናዊን ጃንሉጂ ዶናሩማን ወደ ቡድን መቀላቀል በሚችሉበት ጉዳይ አሁንም ጠንካራ የሚባሉ ስራዎችን እየሰሩ ይገኛሉ። ከፓሪሰን ዠርመን ጋር ንግግሮችንም እያደረጉ ይገኛሉ የሚሉ ዘገባዎች ሰምተዋል። ተጫዋቹ በተለይ እንግዲህ ከዶናሩማ ከዚህ በፊት በፓሪሰን ዠርመን ቤት እንግዲህ የሻምፒየንስ ሊግ ዋንጫን አሳክቷል አይደል? የውድድር ዓመቱ ሲጠናቀቅ ይህንን ዋንጫ በማሳካቱ ተጫዋቹ እጅግ በጣም ደስተኛ ነው። ስለዚህ እንደተከበረ ጀግና hero እንደሆነ ይህን ክለብ ለቆ መውጣት ነው የሚፈልገው። በዚህም እንግዲህ የምዕራብ ለንደኑ ክለብ ቸልሲ ደግሞ የዶናሩማን ዝውውር ለማጠናቀቅ በቀዳሚነት ስራዎችን እየሰሩ ይገኛሉ ተብሏል። ቴሌግራፍ የኒውካስትል ዩናይትድ የማጥቃት ዞንን ለማጠናከር የአይንትራክት ፍራንክፈርቱን አጥቂ ሁጎ ኤኪቲኬን እንግዲህ ከሊቨርፑል ጋር ተፎካክረው ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። ሊቨርፑል በእርግጥ ያው ሁለቱንም አጥቂዎች ይፈልጋል። የትና የትኞቹን ከተባለ የአይንትራ ፍራንክፈርቱን አጥቂ ሁጎ ኤኪቲኬን፣ የኒውካስትል ዩናይትዱን አጥቂ አሌክሳንደር አይዛክን። ታዲያ ኒውካስትል ዩናይትድ እንግዲህ ከአሌክሳንደር አይዛክ ይለቃል ብለው አይደለም ሁጎ ኤኪቲኬ ማስፈረም የሚፈልጉት፣ በዋነኛነት ለአሌክሳንደር አይዛክ አጣማሪ ስለሚፈልጉ ነው። ኤዲ ሃው በቀጣይ የውድድር ዓመት የ4-4-2 formation ን ተግባራዊ በማድረግ ሁለት የ central forward ሚናነትን መወጣት የሚችሉ ተጫዋቾችን ይፈልጋሉ። ያ ካልሆነ ደግሞ አይዛክ ከመስመር እየተነሳ የማጥቃት እንቅስቃሴውን ቢያሳልጥ more ምቾት የሚሰማው አይነት አጥቂ ነው ብለውም ያስባሉ። ለዚህም እንግዲህ በክረምት የዝውውር መስኮት በዋነኛነት እንግዲህ ወደ ቡድን ስብስባቸው አይንትራ ፍራንክፈርቱን አጥቂ ሁጎ ኤኪቲኬን ለመቀላቀል አበክረው እየሰሩ ይገኛሉ ተብሏል። ጋዜታ ደሎ ስፖርት በክረምት የዝውውር መስኮት የጁቬንቱሱ ብራዚላዊው አማካኝ ዳግላስ ሉዊዝን ለማስፈረም በርካታ ቡድኖች ፈላጊ ናቸው። ማንቸስተር ዩናይትድን ጨምሮ አስቶን ቪላና ዌስትሃም ዩናይትድ የተጫዋቹን ፊርማ ለማግኘት ረዥም የሚባሉ ርቀቶችን ለመጓዝም ዝግጁ ናቸው ተብሏል። በእርግጥ ማንቸስተር ዩናይትዶች ተጫዋቹን ለማግኘት ያን ያክል ጥረት አላደረጉም እንጂ ጁቬንቱስ በጀደን ሳንቾ የዝውውር እንቅስቃሴ ተካቶ ወደኛ ቡድን ይምጣ የሚል ሀሳብን እንደዚሁም ሰንዝረው ነበር። በእርግጥ ይህንን ጥያቄ እንግዲህ በቀጣይ ተቀባይነት ያገኛል አያገኝም የሚለው ራሱን የቻለ ጉዳይ ቢሆንም ዌስትሃምና እንደዚሁም ደግሞ አስቶን ቪላ ግን የዳግላስ ሉዊዝን ፊርማ ለማግኘት ከማንቸስተር ዩናይትድ ጋር ፉክክሮች ውስጥ መግባታቸውም ተገልጿል። ከአስቶን ቪላ ጋር በተገናኘ አስቶን ቪላ እንግዲህ የኤሚሊያኖ ማርቲኔዝን ጉዳይ አሁንም በዋነኛነት የተመለከቱት ነው። ማንቸስተር የግብ ጠባቂው አንድሬ ኦናናን ጉዳት ተከትሎ እንግዲህ ኤሚሊያኖ ማርቲኔዝንም ምናልባት በዋነኛነት እንግዲህ ትኩረት ሰጥቶ ሊያስፈርሙ ይችላል ተብሎ ይታሰባል። ነገር ግን አሁንም ቢሆን አስቶን ቪላ ለተጫዋቹ የለጠፉት ወደ 40 ሚሊዮን አካባቢ የመሸጫ ዋጋ ነው። ለ32 ዓመቱ ግብ ጠባቂ ይህንን ያክል የተጋነነ ገንዘብ መለጠፉ ለማንቸስተር ዩናይትድ ሰዎችም አላስደስታቸውም ወይም ደግሞ ምቾት አልሰጣቸውም። በዚህም እንግዲህ በቀጣይ የክረምት የዝውውር መስኮት ግብ ጠባቂ ለማስፈረም በሚደረግ እንቅስቃሴ ዩናይትድ አስቸጋሪ ያደርግበታል። አስቶን ቪላ ግን የአርጀንቲና ብሔራዊ ቡድን ቁጥር 1 ግብ ጠባቂ ኤሚሊያኖ ማርቲኔዝን ለመሸጥም ዝግጅታቸው ማጠናቀቃቸው ተገልጿል። ባየር ሙኒክ የቸልሲውን የአጥቂ መስመር ተሰላፊ ተጫዋች ክሪስቶፈር ንኩንኩን ወደ ቡድን ስብስባቸው ለመቀላቀል ስራዎችን ጀምረዋል። ይህንንም እንግዲህ ፍሎሪያን ፕለተንበርግ አረጋግጦታል። የ7 ዓመቱን አጥቂ እንግዲህ ወደ ቡድን ስብስባቸው ለመቀላቀል በሚያደርጉት ሂደት በተለይም እንግዲህ ባየር ሙኒክ የጀማል ሙሲያላን ጉዳት ተከትሎ እንደዚሁም ደግሞ ምናልባት በክረምት የዝውውር መስኮት እስካሁን በንቃት የተሳተፉ አለመሆኑን ተከትሎ የ7 ዓመቱን ተጫዋች ወደ ቡንደስሊጋው መልሰው በባየር ሙኒክ ቤት እንግዲህ ሊያስመለከቱን ይችላሉ ተብሏል። ጀማል ሙሲያላ እስከ 6 ወር ከሜዳ ርቋል። ስለዚህ ክሪስቶፈር ንኩንኩ የእሱን ቦታ እንዲተካላቸውና በተቻለ መልኩ ደግሞ ጥሩ የሚባል የቡድን ጥምረትን እንዲፈጥርላቸው ይፈልጋሉ። ለሃሪ ኬንም አጋዥ የ9 ቁጥር አጥቂ ይፈልጋሉ። እንደ false number 9 ክሪስቶፈር ንኩንኩ መጠቀም ይቻላል። በዚህም እንግዲህ በክረምት የዝውውር መስኮት ከመጠናቀቁ በፊት ከቼልሲ ጋር ንግግሮችን ያደርጋሉ። ቸልሲ ለተጫዋቹ 37 ሚሊዮን ፓውንድ ገደማ አካባቢ የዝውውር ገንዘብ እንደለጠፈበት ይታወቃል። ይህንንም እንግዲህ ባየር ሙኒክ ለመክፈል ዳርዳር እያሉ ይገኛሉ የሚሉ መረጃዎችም ተሰምተዋል። ኒውካስትል ዩናይትድ በ100 ሚሊዮን አካባቢ የዝውውር ገንዘብ እንግዲህ በርከት ያሉ ተጫዋቾችን ማስፈረም አቅዶ የተንቀሳቀሰ ነበር። ነገር ግን አንድ ለኒውካስል ዩናይትድ አስደንጋጭ ዜናን አስቶን ቪላዎች ነግረዋቸዋል። ኦሊ ዋትኪንስንም በአማራጭነት ይዘውት ነበር አስቶን ቪላ እና 100 ሚሊዮን የዝውውር ገንዘብ ክፈሉን ተብለዋል ለኦሊ ዋትኪንስ ብቻ። ባለፈው እንደምታስታውሱት በክረምት የዝውውር በጥር የዝውውር መስኮት ማለት ነው አርሰናል ለኦሊ ዋትኪንስ 35 ሚሊዮን ክፈል ተብሎ አልከፍልም ብሎ ዝውውሩ ውድቅ እንደተደረገ ይታወቃል። እና አሁን ኦሊ ዋትኪንስን እስከ 100 ሚሊዮን ፓውንድ አካባቢ ያወጣል ብለው ግምት እንደለጠፉበትም ተገልጿል። በእርግጥ ይሄ ብዙ የሚያስገርም ነገር አይደለም አይደለ? ቸልሲ ለኒኮላስ ጃክሰንም 100 ሚሊዮን ያወጣል ብለው እንደዚሁም አቅደውበታል። ኒውካስትል ግን ያው በርካታ ተጫዋቾችን በተለይ የአትሌቲኮ ማድሪዱን ኮነር ጋላገርንም ጭምር አስፈርማለሁ ብሎ አቅዶበት እንደነበር ይታወቃል ይህንን ገንዘብ። ነገር ግን አሁን ላይ በዋነኛነት እንደ ቡድን ስትመለከቱት ለኦሊ ዋትኪንስ 100 ሚሊዮን መጠየቃቸው በብዙ መልኩ አግራሞትን ፈጥሯል።